በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የምንወዳችሁ ክርስቲያኖች፣ ዛሬ ደግሞ የምንገኘው በአራተኛው ሳምንት የአብይ ጾም ላይ ዘመጸጉ ይባላል። ዘመጸጉ ማለት ሕመም የጸናበት በአልጋ ቁራኛ የተያዘ ሕመምተኛ፣ ሕመም የበዛበት በስቃይ የነበረ አንድ የአልጋ ቁራኛ የነበረ ሰውን ሕይወት በቅዱስ ቃሉ እንማራለን። ይህ ደግሞ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ባለው ቃል እንዲህ ይላል። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። 5 መመላለሻ ነበራት። በእነዚህም ውስጥ ብዙ ድኩማን፣ ዓይነ ስውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሰዎች ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጡ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ይፈወስ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ሕመምተኛው ጌታ ሆይ፣ ውሃ በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ በመምጣት ላይ እያለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውም ተሸክሞ ሄደ። ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህ ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን የተፈወሰው ሰው ማን እንደሆነ አላወቀም። ምክንያቱም ኢየሱስ ፈቀቅ ብሎ ስለነበር፣ በዚያ ስፍራ ብዙ ሰዎች ስለነበሩ ነው። ከዚህ በኋላ ኢየሱስ በቤተ መቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህ አይሁድ ኢየሱስ ያሳድዱት ነበር፣ በሰንበት ይህንን አድርጎ ነበርና። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበት ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር ይላል። ክርስቲያኖች፣ የዛሬ ሰንበት ዘመጸጉ ብለን የምንጠራው ክርስቶስ በተለያዩ በሽታ የተያዙትን ሲያድናቸው፣ ከበሽታ ሲፈውሳቸው፣ አንካሶች እንዲዘሉ ሲያደርጋቸው፣ እውሮችን ሲያበራ፣ የአልጋ ቁራኛ የነበሩትን አልጋቸው ሰብስበው ምንጣፋቸው ሰብስበው እንዲሄዱ አደረገ። ለዛ ነው ዛሬ ዕለተ ሰንበታችን ሕመምተኞችን የምንዘክርበት። እግዚአብሔር ትልልቅ ታምራቶች አድርጓልና ሕመምተኞችም ይፈወሳሉ፣ ይድናሉ ብለን ወደ እግዚአብሔር ጸሎታችን የምናደርስበት የሕመምተኞች የፈውስም ቀን ጭምር ነው። ክርስቶስ በተለያየ መንገድ ሕመምተኞችን ያድናቸዋል። በውሃ ተጠቅሞ ያድናቸዋል፣ ይፈውሳቸዋል። አፈርን ለውሶ እንዲድኑ ያደርጋል። ዓይነ ስውሮች እንዲድኑ ያደርጋቸዋል። በዮርዳኖስ ወንዝ 7 ጊዜ ጠልቀው እንዲወጡ ያደርጋል። እግዚአብሔር ሕመምተኞች ሊፈውስ የተለያዩ ታምራቶች ሲያደርግ የተለያየ መንገድ ይጠቀማል። በቃሉ ሂድ በቃ ተፈውሰሃል ሊልህ ይችላል። በቃሉ ሂጂ ተፈውሰሻል ሊልሽ ይችላል። እግዚአብሔር ብዙ መንገዶች አሉ። ሰዎች ሊድኑ ከፈለገ እግዚአብሔር ብዙ ነገሮች ተጠቅሞ የተለያዩ ቁሶች ተጠቅሞ ያለምንም ነገር ራሱ በመመልከት ብቻ እንዲድኑ ያደርጋል። የዛሬ ሰንበት ስለ ሕመምተኞች የምንጸልይበት፣ ለሕመምተኞች እግዚአብሔር ፍጹም የሆነ ፈውስ እንዲሰጣቸው የታምራትም ቀን ጭምር ነው።
በተለይ ዘመጸጉ የተባለው ይህ ታማሚ ለ38 ዓመት እየታተረ እፈወሳለሁ ብሎ በእምነት በዛ በኩሬ አጠገብ የተኛ፣ ብዙዎች ወደዛ ጸበል ሲገቡ የእግዚአብሔር መልአክ ከሰማይ ይወርድና ኩሬውን በሚያንቀሳቅሰው በሚያናውጠው ሰዓት ብዙ ለምጻሞች ዘለው ገብተው ይድናሉ። አንዳንዶች ደግሞ ሰዎች ወስደዋቸው እዛ ጸበል ውስጥ ሲያደርጓቸው ይድናሉ። ያ ፈዋሽ ነው የተባለ የእግዚአብሔር መልአክ ሊቀ መላኩ ሩፋኤል የመድኃኒተኛው ፈውስ አድራጊው የሚባለው ይመጣና መልአኩ ባህሩን ሲያናውጠው እዛ የነበረውን ኩሬውን ሲያንቀሳቅሰው ምን ያደርጋል? ብዙዎች ይፈወሳሉ። ይህ ሰው ግን ለ38 ዓመት እዛ ይህ ሁሉ መዳን ሲደረግ ያያል፣ ታምራቶች ሲደረጉ ያያል። ነገር ግን እሱ ሁሉም ይቀድሙታል። ለ38 ዓመት ማለት እድሜው ጎልማሳ ነው ማለት ነው። የጎልማሳ እድሜ ላይ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በ38 ዓመት ከሆነው ይህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ወደዚች ምድር ሲወለድ ያ ሰው ኩሬ አጠገብ ነበር ማለት ነው። ያ ሰው ጌታ ገና በግርግም ውስጥ ሲወለድ 38 ዓመት ከነበረ ይህ ሰው ጌታ ሲወለድ ጀምሮ ኩሬው አጠገብ የተኛ ምስኪን ረዳት የሌለው፣ ጌታ ግን ሲደርስለት ከ38 ዓመት በኋላ ጌታ ይደርሳል። ምንን ያመለክታል? ከ38 ዓመት በኋላ ተስፋ ያልቆረጡ የጸኑ ሰዎች ጌታ ይደርስላቸዋል። ጌታም ሲደርስ የሚብስ እንዳይደርስብህ ደግመህ ኃጢአትን አትስራ አለው። የሚብስ እንዳይደርስብህ ደግመህ ኃጢአትን አትስራ ካለው ይህ ሰው መጀመሪያ ይህ በሽታ የመጣበት በኃጢአት ምክንያት ሊሆን ይችላል። አንዳንዶች ደግሞ ለ38 ዓመት አንዳንድ ሊቃውንት ሲናገሩ ለ38 ዓመት ይህ ሰው የሙሴ ሕግጋት አንቆ የያዘው ሌላ ብርሃን ያልተገለጠለት በሕግ ብቻ ሙላትን ይገኛል ብሎ የሚያምን ነው። ከ38 ዓመት በኋላ ግን ክርስቶስ ሲደርስ ሲመጣ ሕይወቱ ይለወጣል። ከመታመሙ በፊት በኃጢአት የወደቀ ነበር። ጌታ በቤተልሔም ሲወለድም ይህ ታማሚ እዛው ነበር ማለት ነው። በዚህ ቦታ ላይ የምሕረት ቤት ተብሎ በሚጠራው ቦታ ላይ ብዙዎች ሲድኑ ግን ይህ ሰው መዳን አልቻለም። ከሱ በኋላ የመጡ ተፈውሰው ሲሄዱ የእሱ ስራ ማየት መመልከት ብቻ። ብዙ ዓመት ከመቆየቱ የተነሳ ቤተ ሳይዳ እንደ ቤቱ አድርጎታል። በቤተ ሳይዳ አካባቢ ይህ የምሕረት ቤት ናት ተብላ በምትጠራው አካባቢ ለ38 ዓመት እዛው ቆይቶ ፈውስን ምሕረትን የሚጠባበቅ ሰው፣ በሌላ አባባል እኮ ይህ ሰው እዛው ቤቱ መስርቷል። ቤቱ ነው ማለት ነው። ወዴት ይሂድ? የሚያንቀሳቅሰው የለም። እሱን ተሸክሞ ወደ ጸበሉ የሚወስደው የለም። ነገር ግን እጅግ ቢሰቃይም ሕመሙ ቢጸናበትም ለ38 ዓመት እዛ ቦታ ቢማቅቅም ተስፋ የቆረጠ አይመስልም። ክርስቶስም ይደርስለታል። ልትድን ትወዳለህን ይለዋል። ክርስቶስ ልትድን ትወዳለህን ይለዋል። ላድን ትወዳለህን አላለውም። ክርስቶስ ማንነቱን የሚያሳይ አምላክ አይደለም። ልፈውስህ ትፈልጋለህን አላለውም። ልትድን ትፈልጋለህን በማለት ይጠይቀዋል። አንዳንዴ ክርስቲያኖች እግዚአብሔር ወልድ የሆነው ክርስቶስ ሲመጣ የእኛ መልስ ይጠብቃል። አዎ ማለት እንችላለን፣ ወይም አንፈልግም ማለት እንችላለን። ክርስትና ነፃነት ነው ማለት ነው። አዎ ፈውሰኝ፣ አይ አልፈልግም እንዳትፈውሰኝ ክርስትና ሁል ጊዜ ያለ ፍላጎት አይደለም፣ በፍላጎት የሚሆን ነው። ክርስትና በፍላጎት ሲሆን ነው። ልትድን ትወዳለህና ጌታ ራሱን ከፍ ለማድረግ ወይም ለታይታ አላደረገውም። ላድንህ አላለውም፣ ልትድን አለው። ጌታ የፈለገው ሰው እንዲድን እንጂ ራሱን ለማስተዋወቅ አይደለም። ክርስቲያኖች፣ ይህ ሰውም ተስፋ ሳይቆርጥ እዛ ቦታ ላይ ምንም እንኳን የተለያዩ ነገሮች የተለያዩ ታምራቶች ቢያይም እሱ ግን ሁል ጊዜ እዛ ቦታ ላይ አለ። በዚህ ላይ ይህ ሰው የጌታ ማንነትም አያውቅም። እዛ ቦታ ላይ የቆመው ክርስቶስ ማን እንደሆነ አያውቅም። እዛ ቦታ ላይ የመጣው ክርስቶስ ማንነቱ ከእግዚአብሔር ዘንድ የተላከ እንደሆነ አያውቅም። ከእግዚአብሔር ዘንድ የመጣ እንደሆነ አያውቅም። ፈዋሽ አምላክ እንደሆነ አያውቅም። መድኃኒት የሆነ አምላክ እንደሆነ አያውቅም። ልትድን ትወዳለህን ብሎ ሲጠይቀው ታዲያ እዚህ ምን እንሰራለሁ አላለውም። ታዲያ እዚህ ስትመለከተኝ ምን ስራ ስላለኝ ነው አላለውም። ታዲያ እዚህ ስታየኝ ምን እየፈጸምኩ እንደሆነ እንዴት አይገባህም ብሎ አላለውም። 38 ዓመት ቢቆይም ይህ ሰው ምንድነው ትህትና ያለው ነው። ለክርስቶስ ቁጣ መልስ አልመለሰለትም። ለክርስቶስ መጥፎ ነገር አልተናገረውም። ምን አለው? በትህትና ጌታ ሆይ አለው። ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ይህ ለ38 ዓመት እዛ የተቀመጠው ሰውዬ ክርስቶስ ሲያገኝ ክርስቶስ ተሸክሞ የሚያስገባው መስሎት ሊሆን ይችላል። ክርስቶስ ተሸክሞ ወደ ጸበሉ ሊወስደው መስሎት ሊሆን ይችላል። ብሶቱን ነው የነገረው። ሁሉም ሲገባ እኔን የሚወስደኝ የለም፣ እኔ ወደ ጸበሉ የሚያስገባኝ የለም ብሎ ብሶቱ ይነግረዋል። ከምንም በላይ ጌታ ሆይ አለው፣ እኔ ሰው የለኝም አለ። ብዙ ጊዜ ሰው የለንም እንላለን። ብዙ ጊዜ ሰዎች አልደረሱልንም እንላለን። ከ38 ዓመት በኋላ ግን ክርስቶስ ሰው ሆኖ ይቀርበናል። እንደ ጓደኛ ሆኖ ይቀርበናል። ሰው የለኝም ምናልባት መላእክቶች ሊሆኑ ይችላሉ ሊደርሱልን። ሰው ቢነፍገንም፣ ሰው አሁን አግኝተን በኋላ ስናጣ ቢርቀንም፣ ሰው ተማምነን ሰዎች ቢጨክኑብንም፣ ክርስቶስ ግን ምን ያደርጋል? ይደርስልናል። ክርስቶስ ማንም የለኝም ላሉ ሰዎች ይደርስላቸዋል። ሰው የለኝም እንዳለው እኔ ያለሁልህ እንደማለት ክርስቶስ ሲደርስለት፣ ክርስቶስ ወደ ውሃ የሚያስገባው የመሰለው ሰው ክርስቶስ ምን ይለዋል? ተነሳና አልጋህን ተሸክመ ሂድ አለው። ተነሳ የሚለው ተነስ፣ ተስፋ አትቁረጥ፣ ነፃነትህን ተጠቀምበት፣ ሳትሰስት ተነስ በማለት ክርስቶስ ምን ያደርገዋል? ሌላ የፈውስ ሚስጥር ይነግረዋል። ሌላ ወደ ውሃ ውስጥ መግባት የለም ከእንግዲህ ወደ ጸበል መሄድ የለም። ኩሬ ውስጥ ከሚንቀሳቀስ ድረስ አይጠብቅም። በቃ መነሳት ነው። ተነስ ሲለው የነበረው ለ38 ዓመት የከበደው ሸክሙን እርግፍ አድርጎ ይነሳል። መዝለል ማለት ነው። ይህ ደግሞ ፍጹም ከመለኮታዊ ካልሆነ በስተቀር በሰው ዘንድ የሚሆን ነገር አይደለም። ተነሳ አለው። ተነሳ። ያልጠበቀው ፈውስ ባልተጠበቀ መንገድ ሲፈወስ እግዚአብሔር ከ38 ዓመት በኋላ ባልጠበቅነው መንገድ ይመጣና ይፈውሰናል። ከ38 ዓመት በኋላ በጨለማ ውስጥ ከነበርን ብርሃንን ያመጣልናል። የጎበጠውን ቀና ያደርጋል። እውሩን ያበራል። አንካሳውን እንዲዘል ያደርጋል። ከ38 ዓመት በኋላ ክርስቶስ ሲደርስ ማንነታችን ይቀይረዋል። የተኛንበት አልጋ ጠቅልለን እንሸከመዋለን። መልአኩ መውረድም ወይም የቤተ ሳይዳ ጠበልም ሳይጠብቅ ተፈወሰ። ለሰውየው ለመዳን ሰው ውሃው ውስጥ የሚጨምረው ከዚህ በኋላ ያስፈልገው እምነቱ አድኖታል።
እምነቱ ጌታ ሆይ በቃ መዳን እፈልጋለሁ። ጌታ የሚያድንበት መንገድ ራሱ ያውቃል። ያን መንገድ ተጠቅሞ ጌታ ምን ያደርገዋል? ይፈውሳል። ይህ ካደረገ በኋላ አይሁዳውያን ይከሱታል። በሰንበት ጌታ ይህን በማድረጉ የተናደዱ አሉ። ሰው ሲፈወስ እኛ እንኳን ደስ አለ፣ እንኳን ለዚያ በቃ፣ እንኳን ተፈወስክልን በማለት እናደንቃለን፣ ደስ ይለናል። አይሁዳውያን ግን እንዴት በሰንበት ማነው አልጋህን ተሸክመ ሂድ? ዕውሮች ናቸው፣ ማየት የተሳናቸው ናቸው። ደስ ሊላቸው ሲገባ ግን እነዚህ ሰዎች ጠውልገዋል። ለ38 ዓመት እዛ ሲያዩት አንዳቸውም ሸክሙን ልዝብ ሊያደርጉለት ያልወደዱ፣ አሁን ግን ቀና ብሎ ሲቦርቅ ወደ እነሱ ሲመጣ በእግሩ እየሮጠ ሲሄድ ሲዘል ሲያዩት ከደስታ ይልቅ ሐዘን ነገሰባቸው። ጌታ ግን ያደረገውን አድርጓል። የመዳን ቀን ዛሬ ነውና አልጋህን ጠቅልለህ ሂድ። እነሱ ቢናደዱም ማን ነው ያዳነህ ሲባል ማንነቱን ስለማያውቅ ያዳነኝ ያ ሰው ነው አለ። እስካሁን ከዳነም በኋላ ክርስቶስ ማን እንደሆነ አያውቅም። ያ ሰው ነው አለ። የዛሬ ሰንበት የተሸከምነው በሽታ ኃጢአታችን ክርስቶስ ከሱ ይፈውሰናል ማለት ነው። ክርስቶስ በመምጣቱ ለ38 ዓመት አይደለም ከ5500 ዓመት ከአዳም ጀምሮ እስከ ክርስቶስ ያለውን የጥፋት ዘመን የኃጢአት ዘመን ክርስቶስ ከዛ ያወጣናል። ጌታ ያስነሳን ከሲኦል አልጋ ነው ማለት ነው። ዛሬ ስለ ሕመምተኞች የምንጸልይበት፣ ሕመምተኛ ሲባል የአካል ሕመምተኛ አለ፣ የመንፈስ ሕመምተኛ አለ። ያ በአካል ጎብጠን ሊሆን ይችላል፣ በአካል ታውረን ሊሆን ይችላል፣ በአካል የተለያዩ ነገሮች ማድረግ አንችልም፣ የአልጋ ቁራኛ ሆነን ሊሆን ይችላል። በመንፈስ ደግሞ የመንፈስ ድርቀት ገጥሞ ሊሆን ይችላል። በመንፈስ እግዚአብሔር ርቆናል ብለን ልናስብ እንችላለን። በመንፈስ ከእግዚአብሔር ተለይተን ሊሆን ይችላል። የዛሬው ሰንበት ግን ዘመጸጉ የተባለው ሰንበት ክርስቶስ እኛን ሊቀርበን የመጣበት ተአምራቶችን ያደረገበት ስለሆነ ሕመምተኞች በየቤታችን ሊኖሩ ይችላሉ። ተስፋ ሳንቆርጥ እግዚአብሔር የሚፈውስበት የራሱ መንገድ አለ። እግዚአብሔር የሚደርስበት የራሱ መንገድ አለ። በጽናት የምንጠባበቅበት፣ በጽናት እግዚአብሔር ጋር ወደ እግዚአብሔር የምናንጋጥጥበት፣ ተስፋ ሳንቆርጥ ለእግዚአብሔር ክብር ብለን ራሳችንን የምናቀርብበት ጊዜ ይመጣልና በአካልም በመንፈስም የደከምን ሰዎች ዛሬ ዕለተ ሰንበቱ ክርስቶስ ፈውስን ያደረገበት ነውና ሁላችንም ይፈውሰናል። በአልጋ ቁራኛ ያሉትን ክርስቶስ ይመለከታቸዋል፣ በምሕረት ዓይኖቹ ያያቸዋል፣ በፈውስ እጆቹ ይዳስሳቸዋልና ተስፋ ልንቆርጥ አይገባም። ለዚያም ጌታ ለሕመምተኞች ፈውሱን እንዲለግሳቸው ዘላለማዊ ምሕረትን እንዲያደርግላቸው የእመቤታችን ቅድስት ድንግል ማርያም የፈውስ እናት ብለን የምንጠራት እሷም አማላጃችን ሁልጊዜ ከጎናችን ናትና ተስፋ ሳንቆርጥ ከዛሬ ለተሰንበት ዋዜማ አንስቶ ስለ ሕመምተኞች ልንጸልይ፣ ስለ እግዚአብሔር ድንቅ ታምራቶች ልናመሰግን ያስፈልጋል። የተወደዳችሁ ክርስቲያኖች በያላችሁበት የክርስቶስ ፍቅር ሰላም ይብዛላችሁ። አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።